ድጋሚ
የተወሰነ ደማ ብሏል ማለት ነው።
አሰላሙ አለይኩም ወራህመቱላህ ውድ ኤምኬ ስኩዋሮች እንዴት ናችሁ? ዛሬ እንግዲህ በአበደ ቪዲዮ ተመልሻለሁ ማለት ነው። ሰሞኑን ሀረርን እያስጎበኛችሁ እገኛለሁኝ። አሁን ደግሞ የምናደርገው አሞራ እንደው ቁራ ኦራ አሞራ እነሱን ማብላት ስጋ እንዲይዘን ነው። አዶን ነው እንዴት እንደምናበላው ወደዛ ቦታ እየሄድን ነው። እሰቡት፣ ሰው በብሔር በዘር እየተጣላ እዚህ ከእንስሳት ጋር ለራሱ በቃ በፍቅር ተዛምዶ ይኖራሉ። ከጅብ ያበላሉ፣ አሞራ ያበላሉ፣ ሌላ ሌላም ነገር። ምን ትያለሽ?
አሪፍ።
በብሔር ለሚጋጩት እዚህ ሰው ከእንስሳት ጋር እየኖረ
እየኖረ ሰው ለሰው ነው። ለነገሩ አሁን ላይ እኮ በምንሰማው ጭራሹ አባት ልጁን ሁላ እየገደለ ያለበት ሁኔታ ነውና አላህ ወደ አቅላችን ይመልሰን ነው የምለው።
በጣም።
ዛሬ ሂጃብ
ሬድዋን ና እስኪ አንድ ጊዜ እሰበው። በዚህ ዘመን ማለት ነው ሰው በብሔር በዘር እየተጣላ እየተገዳደለ ባለበት ሰዓት እዚህ ሀረር ላይ እንስሳቶችን፣ አሞራዎችን፣ ጅቦችን እነሱ ጋር በፍቅር ነው የሚኖሩት ማለት ይቻላል።
በጣም እኛ አካባቢ ጋር ጅብ ማለት ነው እኛን ሲያይን በጣም ይሸሻል። እኛም በቃ እንደዛው ማለት ነው።
እዚህ ግን ሌላ ታሪክ ውስጥ ነው።
ለማልመድ እነሱ
እንዳለ ስጋ ቤት ነው እንግዲህ ይህ አካባቢ ነው።
አዎ፣ የሚከፈላለት ከፍሉታላችሁ ለልጁ እያንዳንዳችሁ ታበላላችሁ።
በቃ አሞራ በአሞራ፣ ቁራ በቁራ።
ይችን ለማንሳት እኮ መሬት ላይ
አንቺ ለምን አትሞክሪም?
አልፈልግም።
ለምን?
እምቢ፣ እምቢ፣ እምቢ።
ለምን?
አልፈልግም።
ምክንያትሽ ምንድን ነው?
መብቴ ስለሆነ።
የምር የምር ሞክሪ። ወላሂ ምንም ያደርግ ወላሂ ኧረ ኧረ።
የሱ ራሱ ይባላል።
ድጋሚ እንግዲህ
ያዝ ያዝ ያዝ።
በጣም ደስ የሚል ስሜት ነው፣ ያስጨንቃል። ግን እንዴት ነበር ስሜቱ?
በጣም ያስፈራ ነበር መጀመሪያ ላይ። ከአሞራ ላይ መነጠቅ ማለት በጣም ነው እንትን የሚለው።
እኔ በጣም የገረመኝ ነገር ማለት ነው በዚህ ሰዓት ሰው ብሔር ምናምን በዘር ምናምን እየተጣላ ሰው እዚህ እንስሳት ጋር ለራሱ በፍቅር ይኖራል።
ጅቦችን፣ ንስሮችን የማልመድ ስራ እሱ ገና ነው።
ማታ ነው።
ማታ።
ግን አያስፈራም?
ብሞት ነው።
ይባላል እኮ ጅብ እንደኛ ጋር እኮ ይበላል፣ ይገላል ሰው እኛ ጋር እኮ።
ስሜቱ እንዴት ነበር?
ወላሂ ስሜቱ በጣም ከባድ ነው። ትንሽ እጄ ሟጭሮኛል። የተወሰነ ነው ለመጀመሪያ ጊዜ ሞከርኩ።
ፈርተህ ነው እባክህ እንጂ normal ነው። ከፀጉር ላይ ምናምን
ከፀጉሬ ላይ አንስቶታል፣ ከእጄ አንስቶታል። ያስፈራል ስሜቱ ግን ደስ ይላል። ወዛው ነው።
ግን እንዴት ነው ወላሂ 1000 ኪሎ ሜትር አቆራርጠሽ መተሽ እንዴት ነው? ለምን ትፈሪያለሽ?
አሞራ አይወደኝም።
ጅብም አይወደኝ ልትይ ነው ማታ። የምር ሞክሪው፣ የምር ሞክሪው።
የተወሰነ ደማ ብሏል ማለት ነው። ስለፈራ ይመስለኛል።
ደማ?
አዎ።
ታልደማም አንተ ደግሞ።
እዚህ ጋር የተወሰነ።
የቱ ነው ደም? ይሄ ነው።
አሁን ራሱ ያመመኝ ነው ማለት ስለፈራው ነው እንጂ ምንም ነገር አያደርግም።
አሁን የምንገኘው እንግዲህ በጀጎል ማን ነበር ያልኩህ? ጄ አንድ ነው የሚባለው?
ጂጎል፣ ጁገል።
ጂጎል ግንብ አካባቢ ነው የምንገኘው። እዛ አካባቢ በሩን ስትገቡ ያለውን view እየተመለከትን ነው። ሬድዋን እንዴት ነው? አንተ በጣም oldish ነገር ትወዳለህ። ያው ኤርትራዊ እንደመሆን።
አዋ በጣም። የሚገርመው ነገር ደግሞ ማለት ነው ይሄ ከጭቃና ከእንትን ተገንብቶ ነገር ግን በዝናብ ማለት ነው ዝናብ ቢዘንብ ማስር ጊዜ ምንም ሊፈርስ አይችልም። Still እስካሁን ማለት ነው።
በዱዓ ነው፣ በዱዓ ነው።
በድንጋይ እና ይሄ የተሰራበት የአፈሩ አይነት ምስጥ በምንም አይነት መንገድ ሊያጠቃው አይችልም። So እንደዛ ከሆነ ሊፈርስ አይችልም ማለት ነው ባጭሩ ማለት ነው።
ግን ይበልጥ ከቀን ምሽት ላይ ታምራለች።
ዋ በጣም መብራቶቿ ደግሞ እንደምትመለከቱት በጣም ነው ያሳመሯት።
Oldish ናቸው።
አዎ፣ በጣም የሚያምሩ አይነት ነገሮች ናቸው እና በጣም ታምራለች።
በነገራችን ላይ ጀጎል ትርጉሙ ምን እንደሆነ ታውቃለህ?
Okay።
አታውቀውማ?
አላውቀውም።
ያው አላውቅም፣ ሰዎች ነግረውኝ ነው። ሙሉ info ባላውቅም በድሮ ጊዜ እዚህ አካባቢ የአህያ ማሰሪያ እንትን ነበረ። እና ነው የአህያ ምንድን ነው ይሄ መሰብሰቢያ ብዙዎችን ማሰሪያ ምናምን እና ጄጎል ማለት የአህያ አህያ ማለት ነው።
ገመድ
እና የእነሱ ማሰሪያ ስለሆነ ጀጎል የተባለ የሚባል ነገር አለ። I don't know፣ እርግጠኛ አይደለሁም። Search አድርግ። እኔ አሁን እንግዲህ ውድ የሚፍታህ YouTube channel ተከታታዮች አሁንም ጉዟችን ይቀጥላል ማለት ነው። ቪዲዮ like ያደረጋችሁ ተከተሉ፣ ይመቻችሁ። እስከ ዛሬ የተሸወድኩት ነገር ማለት ነው የማስበው አማርኛ ቋንቋ የሚጠቀሙ መስሎኝ ነበርና እዚህ ጋር ሳነበው ኮሮና ቫይረስ መትኻተርሊ ሚን ሞሻይ ይነብሪ በኮሎ ሀጢሽ ይሉዛል ይላል እና ምንኛ ነው ብዬ ስጠይቅ ሀረርኛ ቋንቋ ነው አሉ።
ሀረርኛ ነው።
እና አማርኛ አይደለም የሚጠቀሙት ቋንቋ ማለት ነው። አንድ ነገር ያዙ ጨብጡ። ሙቀቱ ገደለ ነው።